ምን ለማሰር አንዳቸውን ልከሃል? በዚህ ሊሆን ይችላል። እንግዳ የሆነ ነገር ነው። ይህን ደም አፋሳሽ አመፅ ያስነሳው ለምን በሰንሰለት ታሰረ ብሎ ነው? ነጻ ቢሆን ይበልጥ ይሰራ ነበር። ይህንን ታሪክ ለማጥፋት መፍትሄ ሊኖረን ይገባል። እርሱ እውነት ቅዠት ይሆናል እንጂ የረባ ታሪክ የለውም። እኛ ስርን ሮጠ እንዳታመልጥ ነበር። ነገር ግን እነርሱ እንዲወጡና እንዲሞቱ አድርገህ አንተ ደህና ሆነህ ተቀምጠሃል።
ሕይወትና ሞትስ በጌታችን ኢየሱስ ክርስቶስ እንጂ በአንተስ አይደለም።
አንተ ወደዚች ከተማ ከመጣ ወዲህ ሕዝቡ ለአማልክቶቻችን እንዳይሰግዱ አሳመጽክ። አሁን ይህን ካልፈጸምክ እገልሃለሁ። ከዛ ያንተ አምላክ ምን እንደሚያመጣልህ እናያለን።
የዚህን ከተማ ሕዝብ የጎዳችሁትስ አንተና ንጉሥ ዲዮቅልጥያኖስ ናችሁ። እናንተ ባለማወቃችሁ ነው እንጂ እኔስ በየሰማዕታቱ ላይ መላእክት አክሊል ሲያጠልቁላቸው አይቻለሁ።
ወደ ማዶ ሰዱትና ስቀሉት። ከዛም ለአትረብ ገዢ ስደዱለት። ሁሉም ነገር በቁጥጥር ስር መዋሉን ይወቅ። ይህ ልጅ ግዛቱን ሊበጠብጥ አይገባም። እኛ መላውን ዓለም የምናስተዳድር ነን።
ኦ ጌታዬ፣ ኦ እግዚአብሔር ሆይ፣ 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 ኦ ጌታዬ፣ ኦ እግዚአብሔር ሆይ።
የሳኦል ጥላቻ ልቤ አይደነግጥ።
በዚህ ልጅ ልንበጠበጥ አይገባም።
ኦ እግዚአብሔር ሆይ፣
ስሙ ጋሻዬ ነው፣ ኃይልና ብርታቴ ጌታ ጉልበቴ ነው። ጌታ ብርሃኔና መድኃኒቴ ነው። ጌታ ብርሃኔና መድኃኒቴ ነው።
ምንድነው? ምንድነው ይሄ ነገር?
የሚያስፈራኝ ማነው?
ልታወር ነው እንዴ? ልታወር?
የሚያስፈራኝ ማነው?
የእግዚአብሔርን ስራ በአንተ ላይ ታያለህ።
እኔንም ሆነ የኔ የሆኑትን ካዳንክ ሁላችንም ክርስቲያን እንሆናለን።
ይህ ሁሉ በአትረብ ይፈጸማል። ከዛም ሁሉም የናዝሬቱ ኢየሱስ ክርስቶስ አምላክ እንደሆነ ያውቃሉ።
ሁሉን የሚችለው አለ ከኔ ጋራ። ጌታ ብርሃኔና መድኃኒቴ ነው። ጌታ ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው?
አቤቱ ኢየሱስ ክርስቶስ ሆይ፣ ስምህ በአትረብ ገዢ ፊት ይወደድ ዘንድ
ጻድቃንም በገዳም
ማየትና መጨበጥ
ሰማዕታትን በደም እንዲህ
ከቻሉ እነርሱ ያምናሉ። ይህን እድል ስጣቸው።
ይሰራል የብርሃን ጌታ።
እኛ ሁላችን ደካሞች ነን።
ተሸክሞ
ካላንተ ፍቃድ ምንም ኃይል የለንም።
ጌታ ብርሃኔና
ለአንተ ጌታ ለኢየሱስ ክርስቶስ ክብር ምስጋና ይገባል።
ጌታ
ዓይናችንና ልባችን ታውሮብን ነበር።
መድኃኒቴ ነው።
ነገር ግን አሁን ማየት ችለናል።
ወደ አትረብ ገዢ ሂዱና በእናንተ የሆነውን አስረዱ።
ለመላው ዓለም እንነግራለን እንጂ።
ከስም ሁሉ በላይ የሚበልጥ ስም ይዟል።
የማመልከው አምላክ ከሁሉም ይበልጣል። ምንስ ሆናለው ስሙን ተደግፌ በኢየሱስ ክርስቶስ ጥላ ስር አርፌ ጌታ
አሁንም ድረስ በእምነታችሁ ጸንታችኋል።
መድኃኒቴ
የእኛም አዳኛችንና መድኃኒታችን እንዳስተማረን ሞት ከእርሱ ጋር እውነተኛና ሕያው የሆነ ሕይወት ነው። ሕይወት ግን ካንተ ጋር ሞት ነው።
የሚያስፈራ
ምንድን ነው የምትናገረው? ሕይወት እርሱ እንዳላት ይመስልሃል?
የሚያስፈራኝ ማነው? ጌታ ብርሃኔ
እነዚህ ሰዎች በሞትና በሕይወት መካከል ያለውን ልዩነት አያውቁምን? ወደ አስወጣልኝ፣ ሌላኛውን የሞት ወዳጅ አምጣልኝ።
የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ
የታል የሰማኑድ ገዥ? ለምንድን ነው አብራችሁ አልመጣም? እኛ ክርስቲያኖች ነን። በሌሎች አማልክት አናምንም። ከቅዱስ አባ ኖብ አምላክ በቀር ሌላ የለም። የሰማኑድ ገዥ ሽባ ስለሆነ መንቀሳቀስ አይችልም። አብድሃል እንዴ? አእምሯችሁ ምን ነክቶታል? ወደ አእምሯችን ተመልሰናል። ቀድሞ እብዶችና ሙታን ነበር። አሁን ግን ሕያው ነን። አሁኑኑ የሰማኑድን ገዥ ጠፍረህ አምጣልኝ። እንዲሁ እንዳለ አትለቀኝምን?
ከአትረብ ግዛት ምስክር ከመምጣቱ በፊት አይሆንም። እነርሱም ካላዩና ካልሰሙ አያምኑም።
ለኢየሱስ ክርስቶስ ክብር ምስጋና ይግባው። ምንድን ነው የሆንከው? እርሱን ጠይቀው።
በኢየሱስ ክርስቶስ ስም አምኗል። እርሱም ዓይናቸው እንደበራላቸው ወታደሮች ነፃ ተፈቷል።
ለኢየሱስ ክርስቶስ ምስጋና ይግባው። ለጌታ ለኢየሱስ ክርስቶስ ክብር ይገባዋል። አብደሃል። ይህ የማይታመን ነው። ልብ በልና አንድ ጊዜ እርሱን ተመልከተው። አንተም እንደ እርሱ ትናገራለህ። አንድ ተጨማሪ ዕድል እሰጥሃለሁ። ወደ ነበርክበት ተመለስ። ወታደሮችም ተመሳሳይ ዕድል ይኖራቸዋል። ራስህን አታታልል። ፈጽሞ ይህን አመለካከቴን አልሽረውም። በራስህና በወታደሮች ሕይወት ቁማር ትጫወታለህን? በፍጹም አሸናፊዎቹ እኛ ነን። እርግጠኛ ነህን? እኔ ጋር አብሮ እንደሆነ እርግጠኛ ነኝ። የሳምኖድ ገዥ አንተም አምነሃል። እነሱንም አስተባብረሃል። ለሌሎችም ምሳሌ ትሆናላችሁ። ያንን በእርሱ አእምሮ የተጫወተባችሁን ጠፍር አምጣልኝ። ለአማልክቶች የምትሰግድ ብቻ ቢሆን አንተንና በአንተ ጨዋታ ምርኮኛ ላደረግኳቸው ሁሉ ምሕረትን አደርጋለሁ።
የምህረት አምላክ ኢየሱስ ክርስቶስ ብቻ ነው ምህረትን ሊያደርግልን የሚቻለው።
የኛ አማልክት ምንም አይነት አይደሉምን?
ይቅር ሊሉና ሊመለኩ አይገባምን?
እናንተ አሻንጉሊቶች ምንም የማያውቁና ሊገባቸው የማይችሉ።
አንተ ይህን ያህል ድፍረት በፊቴ አማልክቶችን አትፈራምን?
ከጌታዬ ከኢየሱስ ክርስቶስ በቀር ማንንም አልፈራም።
በል በሱ 100 ያህል ግርፋት በጀርባው አሳረፍበት። ከዛም መርዝ አድርጉና እሳት ከስሩ እያነደዳችሁ የጋለ ወንበር ላይ አስቀምጡት። የእሳቱን ነበልባል ወደ ገነት ሲያደርሰው እናያለን።
ጻድቃንም በገዳም
97፣ 98፣ 99፣ 100።
አሁንም ይስራል የብርሃን ጌታ ስሙን ተሸክሞ።
ጌታዬ ኢየሱስ ክርስቶስ ሰለስቱን ደቂቅ ከእቶነ እሳት ነበልባል እንዳዳንካቸው እኔንም አድነኝ።
እግዚአብሔር ውድ አባ ኖብ፣ አይዞ በርታ። እግዚአብሔር ካንተ ጋር ነው። አምላክ ወደ አንተ ልኮኛል። አምላክም ሊጎዳ ካለው ነገር ሁሉ ይጠብቃል። በመታሰቢያ ቀንም በስምህ ለድሃ ምጽዋትን ያደረገ፣ ለተራበ ያበላ ከልዑል እግዚአብሔር የደስታ ተካፋይ ይሆናል።
እግዚአብሔርን በጸሎት ላመስግነው እስቲ።
ከሁሉም ይበልጣል። ምንስ ሆናለሁ ስሙን ተደግፌ በኢየሱስ።
ይህ ልጅ ከግርፋት በጋዝ በእሳት ሲቃጠል ጠንካራ መሆኑን ያስተምራል።
ብርሃኔና መድኃኒቴ ነው ጌታ።
እሳቱን እንዳጋየ ነው እንድገባ ይፈቀድልኝ ይላል። ይህ ሁከት ፈጣሪ አልበቃውም? ይፈቀድለትና ይምጣ። እሺ ጌቶች።
የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ
እርሱ ነው። ታዲያ እንዴት ከጋዝ እሳት ሊያመልጥ ቻለ?
አሁን ዳግም መጥቼ ላረጋግጥላችሁ የምወደው ነገር ቢኖር አምላኬ ልጆቹን ፈጽሞ እንደማይጠላቸው ነው።
የወታደሮቹ አለቃ መጥቷል። ይምጣና መልእክቱን ያንብበው።
የሚያስደነግጠኝ የሚያስፈራኝ ማነው?
ማንኛውም ሰው ከአሁን በኋላ የኢየሱስ ክርስቶስ ስም የጠራ፣ ለአማልክቱ የዕጣን መስዋዕት ያላቀረበ፣ ለአማልክቱም ያልሰገደ ይቀጣል። ከዛም ወደ አርማጊየስ አሌክሳንድሪያ ገዥ ዘንድ ይሰደዳል።
በዚህ የእኛን አምላክ ተአምራት እያያችሁ ቁስለቴን ሲጠግን ከእሳት ነበልባል ሲያድነኝ በእውነት እየተመለከታችሁ አሁንም እነዚህን የድንጋይ ምስሎች እያያችሁ ራሳችሁን ታታልላላችሁ።
የማሰቃየውን ቅጥር ግቢ ለእነዚህ ለአማልክቶቻችን ለማይሰግዱ በግዛታችን ሁከትን ለሚፈጥሩት ሁሉ የከተማይቱ ሕዝብ መቀጣጫ እንዲሆን አዘጋጁልኝ።
በምድርም ቢሆን ከቅዱሱ አባ ኖብ አምላክ በቀር ሌላ የለም።
ጌታ ብርሃኔና መድኃኒቴ ነው። ጌታ ብርሃኔና መድኃኒቴ ነው።
ቁጥራቸውም ቢበዛ እንኳ በዚች የከተማይቱ ጎዳና ደማቸው እንደ ጎርፍ መውረዱ አይቀርም።
የሚያስፈራኝ ማነው? ከስም ሁሉ
የእነዚህ 800 ነፍሳት መጥፋትና
ስም ይዟል።
ደም መፍሰስ መንስኤው አንተ እንደሆንክ ታውቃለህ።
መልከው አምላክ ከሁሉም ይበልጣል።
ደማቸው በአንተ እጅ ነው ያለው።
ምንስ ሆናለው ስሙን
ስለዚህ ለአባሎን አምላክ መስዋዕት በማቅረብና
በኢየሱስ ክርስቶስ
ለጌታችን ለዲዮቅልጥያኖስ ትእዛዝ በመስጠት ሞቱን ማስቀረት ይቻላል።
ዲዮቅልጥያኖስ ያንተ ጌታ ነው። የኔ ጌታ ኢየሱስ ክርስቶስ ነው። እርሱ የባለጸጎችን ትዕቢት የሚያዋርድ፣ የተዋረዱትንና ምስኪኖችን ከፍ ከፍ የሚያደርግ፣
የሚያስፈራኝ ማነው?
ያንተ ዲዮቅልጥያኖስ ግዛቱንና የሰይጣንን ግብር ልጆች የሆናችሁትን የሚያጠፋ ነው።
አቃጥልና ግደለው። ማን እንደሚያድነው እናያለን።
ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው?
ያንተ ተጋድሎ በቅዱስ ጁልየስ አልሐክፋሲ ገድል ይጻፋል። በቅዱስ አካልም ታላላቅ ታምራት ይደረጋሉ። ስምህን የጠራ ለዘላለም ይባረካል። ከደዌውም እግዚአብሔር ይፈውሰዋል። በስምህ በታነጸው ቤተ ክርስቲያን መጥቶ የጸለየ እግዚአብሔር ጸሎቱን ይሰማዋል።
ከቅዱስ አባ ኖብ አምላክ በስተቀር በማናቸውም አናምንም።
ይህን ምትሃተኛ የገዢውን ውሳኔ እስኪያገኝ ወደ ወህኒ ወርውረው።
የሚጸድቁት ይህንን የሙታን ዓለም ንቀው ዘላለማዊ ሕይወትን የመረጡ የዚህን ዓለም ደስታ ሳይሆን በክርስቶስ ያለውን የሚሹ ናቸው።
በሰማይም ቢሆን በምድርም ቢሆን ከቅዱሱ አባ ኖብ አምላክ በቀር ሌላ የለም።
ከሺህ ቢበልጡም እነዛን የአባ ኖብ ተከታዮች ያዝልኝ። ከዚያ ከድውይ ምንም አይነት ሁከት አልሻም። እሺ ጌቶች፣ የአትረብን ጎዳና በደም ጎርፍ እናጥለቀልቀዋለን። ይህን ልጅ ምን ማድረገው? ምንም ነገር ባይፈጠር እንኳ እርሱ ከሁሉ ማልዶ ነው የሚነሳው። ይህ ያለንበትን አቋም ከዋዠቀ ንጉሱና አጼው ከዚህ በላይ ሊታገሰን አይችልም። ወደ አሌክሳንድሪያ ይላክና ከዚህ ሁከት ፈጣሪ እንገላገላለን። ትክክል ነህ። መልእክትም እልክበታለሁ። ላላላላላላ የአትረቡ ገዢ ይህን ያህል ደካማ ሆነ ነው ይሄ ልጅ ያቃተው እኔ እንዳገባባለት ያቀረበው።
ስለ ግዛቱና መንግስት ስጋት ያደረበት ልጁን በመፍራቱ አይደለም? እኔ እንደኔ የዚህ ልጅ ትምህርት በማመናቸው እብዶች ናቸው። እኛ አሌክሳንድሪያዎች ግን ይህን ልጅ እናጠፋዋለን። ይህ ልጅ ነው አባኖብ ማለት። በአንተ አልፈርድም። ክርስቲያን በመሆንህና በዚህ በጎ ስያሜ በመጠራትህ ልትኮራ ይገባሃል። እኛ የማናቸውንም የእምነት ነጻነት አንቃወምም። የተሰጠህም ጸጋ ከሮማውያን ወታደሮች የላቀ ስለሆነ እኮራብሃለሁ። አሁን አንተን የእኔ ተተኪ አደርግሃለሁ። ግን እንዴት ነው አባሎንን ካላመለክና ለግዛቲቱ ሕግ ካልተገዛ የእኔ ልጅ ልትሆን የምትችለው?
እምነቴን ልትፈታተነኝ አትሞክር። የኔ እምነት ሕያው ነው።
ያንተን ክርስቶስ ተወውና አባሎንን አምልክ፣ የንጉሱንም ትእዛዝ አክብር።
ያንተን ጣዖት ሆነ ያንተን ግዛት ወዲያ ተዋቸው፣ ተዋቸው።
በእሳት የጋለ ብረትና ካውያ መጥተህ ጆሮቹንና ዓይኖቹን አቃጥላቸው። ከዚያም እስኪሞት ወደ ወህኒ ወርውሩት።
አቤቱ አምላኬ ሆይ ዳንኤልን ከአንበሶች መንጋጋ፣ ሶስናን ከደረበናት መዳፍ፣ ሶስቱን ሕፃናት ከእሳት ነበልባል እንዳዳንካቸው የኔንም ጩኸት ሰምተህ ከዚህ መዓት ቅጣት አድነኝ። ለክርስቶስ ስም ክብርና ምስጋና ይሁን።
የሚያስደነግጠኝ የሚያስፈራኝ ማነው?
የአትረብን ገዢ ያሸበረውን ምታተኛ ለመጨረሻ ጊዜ እናስወግደዋለን።
ከስም ሁሉ በላይ የሚበልጥ ስም ይዟል።
በኩሌ በዚህ ወቅት ያሉት ገዢዎች በዚህ ትንሽ ልጅ እንዲህ ከተሸበሩ ጠንከር ካለ ጦር ጋር ቢፋለሙ
ስሙን ተደግፌ
በፍርሃት ብቻ ይሞቱ ነበር። የአትረብ ገዢ በአሰቃቂ ሁኔታ ሳይገርፈው አይቀርም።
የሚያስደነግጠኝ የሚያስፈራኝ ማነው?
ቢቸግረው ነው እንድናስወግደው ወደኛ የላከው።
የሚያስፈራኝ ማነው? ጌታ ብርሃኔና መድኃኒቴ ነው። ጌታ ብርሃኔ መድኃኒቴ ነው።
እኔ የማየውን ታያለህን?
የሚያስደነግጠኝ የሚያስፈራኝ ማነው?
እንዴትስ በዚህ ተገኘ?
የሚያስፈራኝ
አንተ መናፍስት ትሆናለህን? ለአባሎን ካልሰገድክ ከዚህ በፊት ባልታየ መልኩ ትቀጣለህ።
ያሻህን ሁሉ ልታደርግ ትችላለህ። የኔ ጌታ ኢየሱስ ክርስቶስ ስጋን እንጂ ነፍስን ሊያጠፋ የማይቻለውን አትፍሩ፣ ነገር ግን ስጋንም ነፍስንም በገሃነም ሊያጠፋ የሚቻለውን እርሱን ፍሩ ይላልና።
ይህ ልጅ እውነተኛ መናፍስት ነው። መፍትሄው ማሰቃየት ሳይሆን ከማንነቱ አንጻር ያለውን ተጋድሎ መመዘን ነው።
ወስነዋል? እሷ ባይግባው እኛ በእስክንድርያ ያለን ሶስት ታላላቅ አስማተኞች ነን። ማንኛውም የሰው ኃይል ሊቋቋመን የማይችል ሲሆን አደገኛና መርዛማ እባቦችን ማጉረፍ የምንችል ነን። ሶስቱ እባቦች 500 ያህል ሰዎችን ይገላሉ። ታዲያ ይህ ልጅ እንዴት ይቋቋሟቸዋል? ልጁንና እባቦቹን በጨለማ ክፍል ይተዋቸው። እናም ጨለማው ወገግ ሳይል ስለ እርሱ አንዲት ነገር አይሰሙ።
አቤቱ ጌታዬ ሆይ፣ ዳንኤልን በአንበሶች ጉድጓድ በተወረወረ ጊዜ አፋቸውን እንደዘጋ ሁሉ ስለ ቸርነትህና ስለ ስምህ ብለህ የእነዚህን እባብ አፋቸውን ዝጋ።
እናንተ መርዛማ እባቦች ካጠገቡ እንዳትደርሱ በሰላም ይሁን። በራፉን ክፈተውና የአጥንቶቹ ቅሪቶች እንዳሉ ተመልከት። ምንድነው ነገሩ? ተነድፏልን? አላወኩም። እስቲ እናያለን። አንተ በእርግጥ አደገኛ አስማተኛ ነህ።
ይህ አስማት አይደለም፣ የእግዚአብሔር ኃይል ነው። ቃል ኪዳኑ የታመነ ነው። በቃሉ ለእናንተ እላችኋለሁ፣ ጊንጦችና እባቦች ከእግራችሁ በታች ልታደርጉ ስልጣንን ሰጥቻችኋለሁ፣ ለጠላቶቻችሁ እጅ አትሰጡም ብሏል።
እኔ አላምንም። እርሱ ስልጣን መስጠቱን። ስልጣን እኮ ለንጉስ ብቻ ነው የሚሰጠው።
ምድራዊ በሆነና በሚታይ ነገር ብቻ አትመን። ይህንኑ ምስክርነት ደግሞ ያሳይሃል። ልትክዳቸው የማትችላቸውን ነገር በራስህ ላይ ተመልከት። የገዢውን አካል ቀና አድርገውና በአንገቱ ዙሪያ አስተውለው። እኛ በክፉ ፈንታ ክፉ አንመልስም። በመጽሐፍ ቅዱሳችንም በክፉ ፈንታ ክፉ አትመልሱ፣ የሚሰድቧችሁንም መርቁ ነው የሚለው።
እኔም በጌታ ኢየሱስ ክርስቶስ ስም እለምንሃለሁ፣ ይህን እባብ እንዳይነድፈኝ አድርግልኝ።
ከላዩ ውረድ፣ እንዳትነካው።
የጌታ የኢየሱስ ክርስቶስ ስም የተባረከ ነው። ከዚህ ቀደም ፈጽሞ እንዲህ አይነት ነገር አላየንም። ለኢየሱስ ክርስቶስ ስም ምስጋና ይግባው።
ይህ ልጅ ስልጣኔን እየተጋፋኝ ነው። እርሱ ካለ
እኔ መኖርም ሆነ
መግዛት እንደማልችል ስልጣኔንም እንደማጣ ይሰማኛል። ክብሬን እንዳቃለለ፣ በሕዝብ ፊት እንዳቃለለኝ ለአማልክቱ እንዲሰዋ አስገድደዋለሁ። ይህም የታላቁ ንጉሥ መንግስት እንጂ የልጆች ጨዋታ አይደለም።
ከራስህ ላይ የእግዚአብሔርን ስራ አይተህ ይህንን አጸያፊ ቃል ስትናገር አታፍርም?
በጋን ውስጥ የፈላ ውሃ አዘጋጁ፣ በውስጡም ነዳጅ ጋዝና ሰልፈር ጨምሩበትና ይህን ልጅ ውስጡ ክተቱልኝ።
ከስም ሁሉ በላይ የሚበልጥ ስም ይዟል። የማመልከው አምላክ ከሁሉም ይበልጣል። ምንስ ሆናለው ስሙን ተደግፌ?
ገዢው ሽንፈትን ስለማይሻ የሚመጣ አይመስለኝም። እዚህ ልጅ እምነት ሁላቸውም የላቀ ነው።
የኔ ጌታ ኢየሱስ ክርስቶስ ሆይ፣ ያንተ አገልጋይና ልጅህን
የሚያስደነግጠኝ የሚያስፈራኝ ማነው?
ከዚህ ከተፍለቀለቀ የእሳት ጋን አድነኝ።
የሚያስፈራኝ ማነው? ጌታ
ልመናዬን ስማኝ፣ አድነኝ።
መድኃኒቴ ነው ጌታ ብርሃኔና
በምድር ላይ ሰማዕትነቴን ጨርሻለሁና ጌታ ሆይ
የሚያስፈራኝ ማነው?
ነፍሴን ተቀበል።
የሚያስደነግጠኝ የሚያስፈራኝ ማነው?
ብፁዕ አባ ኖብ ሆይ፣ በልብህም ጽና። ስለ ስሜ ተጋድሎህን ጨርሰሃል። ሦስት የክብር አክሊልም ተዘጋጅቶልሃል። ስለ ጽናት ለፈሰሰው ደምህና ስለ ሰማዕትነት ነው። ጁልያስ ኤልአክፋስን ቅዱስ ሥጋህን ወደ መንደርህ እንዲያመጣው አዝዣለሁ። ካንተም በኋላ ልጁን በስምህ የሰየመ ከመከራ ሁሉ ይጠበቃል። ቅዱስ አካል ያረፈበት መንደርና ስላንተ የሚያገለግሉትን ሁሉ እባርካቸዋለሁ። ከተባረኩስ እንዳንተ ነው። የነገስታትን ኃይል ሁሉ ያሸነፍክ አንተን የወለደች ማህፀንና ያረፍክባት መንደር የተባረከች ናት። አንተ በእግዚአብሔር ስም ሰማዕት ስለሆንክ ያየሁትንና የሰማሁትን ሁሉ እንድጽፈው በትውልድም እንዲተላለፍ ይፈቀድልኝ። ገዢው ጥሩ ዜና እንዳደርስ ወደ አደባባዩ ልኮናል። ጥሩ ዜና መሆን አለበት። ያ ልጅ ተመልሶ ቢመጣ ምን እንደሚደረግ አላውቅም። እርሱ ከጥቀርሻ ጋር ሰልፈርና ቀላጭ እርሳስ ቅልቅልና ከፈላ ውሃ ሊጠነክር አይችልም። የማይቻል ነው፣ የማይቻል ነው። የሰይጣን ጉልበት እንኳን የእሱን ያህል ሊጠነክር አይችልም። ልቆራርጠው እመኝ ነበር። እሱን ልጅ ባላስወግደው ኖሮ እረፍት አላገኝም ነበር። ይህን ልጅ ብትቃወም በሁሉም ፊት ክብርን ትነጠቃለህ። እርሱን ማሰቃየት ብትቀጥል ዘላለማዊ ረፍትን ትሰጠዋለህ። ከእርሱ ጋር ያሉትንም እንዲሁ። እርሱን በመግደልህ አዝናለሁ።
ልዑል እግዚአብሔር ሆይ አባ ኖብና ቅዱሳን ስለ አንተ መከራን ስለ መቀበላቸው ምስክር ነኝ።
አንተ ትክክል ነህ። መልእክቴን ጨርሻለሁ። ስለ ሰማዕትነቴን የክብር አክሊል ልደፋ መጥቻለሁ።
የአገልጋዮች ሰይፍ አንገቱን ይቆርጣል።
ጌታ ብርሃኔና መድኃኒቴ ነው። ጌታ ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? ጌታ ብርሃኔና መድኃኒቴ ነው። ጌታ ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው?
እኔ በህመሜ ያየሁት ስቃይ
የሚያስፈራኝ ማነው?
ከአባ ኖብ የሚወዳደር አይደለም። ስለዚህ ኖሯል በቤተ ክርስቲያኑ ብዙ ሰዎች የሚያዘወትሩት ከህመማቸው ለመፈወስ።
የሳኦል ጥላቻ ልቤ አይደነግጥም በጎልያድ ዛቻ። የምታመንበት ስሙ ጋሻዬ ነው፣ ኃይልና